እኔ ያየሁትን ብታዩ ከባድ ነው፣ ከባድ ነው። ስለዚህ ነቢይ ነኝ ሐዋርያ ነኝ አያድንም። ፓስተር ነኝ ባለራእይ ነኝ አያድንም። እየሰማችሁ ነው? በመካከላችን ተአምራት ያደረገው የጌታ ስም መከበር አለበት። አጋንንትን የሚያወጣው ስም መከበር አለበት። ድውይ የሚፈውሰው ስም መከበር አለበት። ከኛ ጋር ሆኖ የሚሰራው መንፈስ ቅዱስ መከበር አለበት። ቤተ ክርስቲያን መከበር አለባት። ይህ ካልሆነ የሚመጣው ጎርፍ አንዳንድ ሐዋርያቶችን፣ አንዳንድ ነቢያቶችን፣ አንዳንድ ፓስተሮችን፣ አንዳንድ የቤተ ክርስቲያን መሪዎችን ይጠርጋል። ያው ብዙዎች ጸጋ የሚሰብኩ ሰዎች አይቀበሉትም። ይሄን ግን መቀበል አለመቀበል አይደለም። ጸጋው ዓለማዊነትን ኃጢአተኝነትን ክደን የተባረከውን ተስፋ የጌታችን የኢየሱስ ክርስቶስን መገለጥ እንድንጠባበቅ ያስተምረናል። ጸጋ በእግዚአብሔር እንድንቀልድ አያደርገንም። ጸጋ ቤቱን እንድንንቅ አያደርገንም። ጸጋ ጸጋውን እንድናክፋፋ አያደርገንም። ጸጋ license አይደለም። ለቀልድ license አይደለም። ለጨዋታ license አይደለም። ጸጋ መዳኛ ነው። ጸጋ መቀደሻ ነው። ጸጋ እግዚአብሔርን ማወቂያ ነው። ጸጋ ወደ እግዚአብሔር መቅረቢያ ነው። ስለዚህ ሁላችን በመካከላችን የሚሰራውን የእግዚአብሔርን ኃይል ስናይ የኃይሉን ባለቤት እግዚአብሔርን ማክበር፣ ለኃይሉ ባለቤት ለእግዚአብሔር እጃችን መስጠት ያስፈልጋል። እኔ እየገባኝ እንደመጣው ከሆነ ይሄን ነገር እግዚአብሔር በትልቅ ደረጃ ይመስለኛል፣ እኔ ከማየው ነገር እንደገባኝ በትልቅ ደረጃ ለዚህ ነገር እንቅፋት የሆኑ ሰዎችን የሚያነሳ ይመስለኛል። እኔ ፍርድ አይደለም የምናገረው፣ ካየሁት ነገር ግን የምረዳው ግን ምናልባት እግዚአብሔር ለዚህ ነገር እንቅፋት ከሆኑ ሰዎች መካከል የሚያነሳቸው ሰዎች ይኖሩ ይሆናል። በተለያየ መንገድ በሞት ሊሆን ይችላል፣ በበሽታ ሊሆን ይችላል፣ ወይ ከጸጋ በመውደቅ ሊሆን ይችላል። ይሄ ሲሆን ግን መረዳት ያለብን ነገር ወደ እግዚአብሔር ትውልድ መመለስ አለበት። ኢየሱስ ይሄ በሆነ ጊዜ ምን ብላችሁ ስበኩ አለ? መንግስተ ሰማያት ምን ብላለች? ቀርባለች። ምልክት ነው። ስለዚህ ንስሐ ምን በሉ ግቡ፣ ወደ መንግስተ ሰማያት ተመለሱ ማለት ነው። ወደ እግዚአብሔር መንግስት አይናችሁን መልሱ፣ ጆሮአችሁን መልሱ፣ አቅጣጫችሁን ወደ እግዚአብሔር መንግስት አድርጉ። ታምር እያያችሁ ነው። አዎ። ድንቅ እያያችሁ ነው። አዎ። የትንቢትን ጥልቀት ስፋት እያያችሁ ነው። አዎ። ይሄን ባያችሁ ጊዜ የእግዚአብሔር መንግስት መምጣቷን መቅረቧን በመካከላችሁ መሆኗን ተገንዘቡና ንስሐ ግቡ። አትናቁት፣ አይቅለልባችሁ። ያን ጊዜ ከስጋ ሞት ብቻ ሳይሆን ከዘላለም ሞት የሚድን ሰው ይበዛልናል። አሜን። ጊዜ መጥቷል በሉ እስኪ። እስኪ ጎናችሁ ያለውን ሰው የቀልድ ጊዜ አይደለም፣ ንቃና ጸልይ በሉት። ወደ እግዚአብሔር ጩህ በሉት። አሁን ጊዜው በሉት እስኪ ወደ ጌታ የሚጮህበት ጊዜ ነው። አዎ ኢትዮጵያ እየተባረከች እያለ፣ አዎ፣ ብዙ prophecy እያለ፣ አዎ፣ ገና ያልሆነ ይሆናል ተብሎ የተነገረ ብዙ prophecy እያለ፣ አዎ፣ ይሄ መመለሳችን ነው ያ prophecy እውን እንዲሆን የሚያደርገው። እየሰማችሁ ነው። ክብር ለጌታ ይሁን። Father እናመሰግንሃለን፣ ስምህን እንባርካለን፣ እንወድሃለን። ጊዜ ስለመጣ እናመሰግንሃለን። የፈውስ ጊዜ ስለመጣ፣ የታምራት ጊዜ ስለመጣ፣ የድንቅ ጊዜ ስለመጣ፣ መንግስትህም በመካከላችን ስለሆነ እናመሰግንሃለን።
ዛሬ ልባችን ጠቅለን ወደ አንተ መለስን፣ ወደ መንግስትህ መለስን በኢየሱስ ስም። ረሃባችን አንተ ነህ፣ ጥማታችን አንተ ነህ፣ ፍላጎታችን አንተ ነህ፣ መሻታችን አንተ ነህ። በኢየሱስ ስም ፊታችን ወደ አንተ አዞረን፣ ፊታችን ወደ አንተ መለስን፣ ፊታችን ወደ አንተ መለስን። ወደ ታምራት ባለቤት ወደ አንተ መለስን። ወደ ድንቅ ባለቤት ወደ አንተ መለስን። ወደ ኃይል ባለቤት ወደ አንተ መለስን። እናመሰግንሃለን። አሁንም ታምራትህን አድርግ። አሁንም ድንቆች ይደረጉ። አሁንም ፈውስ ይደረግ። አሁንም የሞተ ይነሳ፣ የታሰረ ይፈታ፣ የተጨነቀ ነፃ ይውጣ። ይህ በሆነ ጊዜ ክብርን ሁሉ ለአንተ እናመጣለን። አባት ሆይ፣ ይህ በሆነ ጊዜ ልባችን ወደ አንተ እንመልሳለን። ትውልድን ወደ አንተ እንመልሳለን። አገርን ወደ አንተ እንመልሳለን። ከተማን ወደ አንተ እንመልሳለን። ሕዝብን ወደ አንተ እንመልሳለን። በጌታ በኢየሱስ ስም አሜን፣ አሜን።